እሺ ጓደኞቼ፣ ወደ ውይይታችን መቀጠል እንችላለን። መምህር ዘመድኩን ምንድን ነው የገጠመው በአሁኑ ሰዓት? መምህር ዘመድኩን ያለበት ደረጃ በምን ደረጃ ላይ ነው? ይህ ሰውዬ ደግሞ በአሁኑ ሰዓት በጣም ከፍተኛ ችግር ገጥሞታል። የጀርመን ሀገር ላይ ነው የሚኖረው። በስደተኞች ካምፕ ውስጥ ነው እያሳለፈ ያለው። ከዚያም አልፎ አሁን ቤተሰቡም ከሱ ጋር ነው ያሉት። ቤተሰቡ ሳይቀሩ ሜዳ ላይ ወጥቶ ነው ያለው፣ ጎዳና ላይ ወድቋል። ከቤት አስወጥተውታል። ይሄ ጉዳይ በጣም አነጋጋሪ ሆኗል። ግን social media ው ለምን ዝም አለ? ሌሎች አካላት የቤተ ክርስቲያን አባቶችስ ለምን ዝም አሉ? መምህር ዘመድኩንን ምናልባት ጥቂት ሰዎች የረዳችሁ ልትኖሩ ትችላላችሁ። ግን እንደ ተጽዕኖ አሳራፊነቱ እንዴት ነው ይህን ሰውዬ ልንረዳው ዝም ያላልነው? ማን ነው የመምህር ዘመድኩንን ጽሑፍ ያልናፈቀ? እውነቴን ነው የምላችሁ። ፌስቡኩ በተደጋጋሚ እየተዘጋ ነው። በተደጋጋሚ ይሄ ሰውዬ ለቤተ ክርስቲያን አንገቱን ደፍቶ እየጻፈ ቁጥር 1 ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን፣ ቁጥር 2 ለሀገሩ፣ ቁጥር 3 ለተበደሉ ሰዎች፣ ቁጥር 4 ደግሞ ለሌሎች ለሁሉም ሃይማኖቶች የሚችለውን ነገር እያደረገ ያለ ሰው ነው። ችግር እንኳን ቢኖርበት ችግሩ ይታረማል እንጂ እንዴት ነው በዚህ በችግሩ ሰዓት ወንድማችን ወድቆ እንዴት ነው ዝምታ የተመረጠው? Social media ላይ ምንም አይነት ፌስቡኩ ተዘጋ ነው እንጂ የእሱ ሕይወት እየተበላሸ እንደሆነ፣ ያለበት condition በጣም አሳዛኝ ሁኔታ ላይ እንደሆነ፣ እስከ ቤተሰቦቹ ጎዳና ላይ እንደተጣለ ወንድማችን እንግዲህ ጽፏል። ግን ይህን እንኳን share እንኳን ማድረግ እንኳን አልቻልንም እስካሁን ድረስ ማለት ነው። ይኸው ስንት ቀኑ በጎዳና ላይ እንዳለ ነው። ለያውም በዚህ አስከፊ ሰዓት ጎዳና ላይ ያሉ ሰዎች እየተነሱ ወደ ቤት በሚጠጉበት ሰዓት ላይ መምህር ዘመድኩን እስከነ ቤተሰቡ ጎዳና ላይ ወድቋል። እንግዲህ በተለይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አባቶች ወዴት ነው ያላችሁት? አልጮኸም ወይ? ይሄ ሰውዬ ለቤተ ክርስቲያን አንገቱን አልሰጠም ወይ? ጎንበስ ቀና ብሎ እያገለገለ አይደለም ወይ ያለው? የኢትዮጵያ መንግስትስ ይሄን ነገር አንድ ምስኪን ሰው ገፍቶ እንደዚህ ከጀርመን መንግስት ጋር contact ፈጥሮ ሜዳ ላይ ማስጣል ዜጋውን ምንስ ይጠቅመዋል? ይሄ ሰውዬ ተጽዕኖ ፈጣሪ ነው። አዎ፣ ጽሁፎቹ በጣም የሚያስፈሩ ናቸው። የሚጽፋቸው የሚያረቃቸው ነገሮች በጣም ሁሉንም ሰው የሚሸነቁጡ ናቸው። ግን ለምንድን ነው ዛሬ ይህን ሰውዬ ሜዳ ላይ ሲወድቅ ዝም ያልነው? ትናንትና የወደቁ አባቶችን አላሳከመም እንዴ? ትናንትና ቤተ ክርስቲያን ሲቃጠል ወደ ስንት ሚሊየን ብር ሰብስቦ ቤተ ክርስቲያን አላሰራም እንዴ? ጎንደር ላይ እኮ ምስጊድ ሲቃጠል ምስጊድ እንዲሰራ እኮ ቁጥር አንድ ኡ ብሎ አሰርቷል እኮ ይህ ሰውዬ። ምንድን ነው ክፋቱ የመምህር ዘመድኩን የሚጠላበት? ጽሁፉንስ ለምንድን ነው የምንፈራው? እሱ የሚጽፋቸው ጽሁፎች የሚፈሩት ይሸነቁጣሉ፣ በጣም በጣም ይሸነቁጣሉ። ሁሉንም ሰው ያሽቆጠቁጣሉ። እና ለዚያ ነው የሰውዬ የተፈራው። ተጽዕኖ ፈጣሪ ነው። በ2 ቀን ውስጥ 200,000 ህዝብ ቴሌግራም ሰብስቧል። እሱም ሃይማኖቱን ለማጠናከር፣ የወደቁ ሰዎችን ለማሳከም፣ ለመርዳት፣ ቤተ ክርስቲያኑ እየወደቀች በየቦታው ማንም እየተጫወተባት ስለሆነ ይህን ሰውዬ ሊረድ በቃ ለቤተ ክርስቲያን እንቁም ብሎ ሰዎችን ጠርቶ በ2 ቀን ውስጥ ቴሌግራም group ከፍቷል። መምህር ዘመድኩን በዚያ group ውስጥ 200 ሰው በአንድ ቀን ውስጥ ሰብስቦ አደራጅቷል። አማኞቹ በጣም ደስ ብሎናል። ግን ይሄ ሰውዬ ሲወድቅ፣ ሜዳ ላይ ሲወድቅ ማንም የጮኸለት አንድም ሰው የለም እስካሁን ማለት ነው። የኦርቶዶክስ አባቶች የት ናችሁ? ጳጳሳት ለዚህ ሰውዬ እንዴት ቦታ አጣችሁ? እንዴት ቤተ ክርስቲያን ውስጥ ቀጥራችሁ ማስቀመጥ እንዴት ቦታ አጣችሁ ለዚህ ሰውዬ? ስንቱ ነው ቁጭ ብሎ የሚበላው የቤተ ክርስቲያንን ገንዘብ? እንዴት ይህን ሰውዬ ወደ ቤተ ክርስቲያን አስጠግታችሁ ለቤተ ክርስቲያን እየጮኸ ያለ ግለሰብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በቅድስት ሥላሴ መንፈሳዊ ኮሌጅ ገብቶ ዲግሪውን ይዞ የወጣ የቤተ ክርስቲያን ልጅ ነው። እንዴት ይህን ሰውዬ መርዳት አልቻላችሁም? እንዴት ወደ ቤተ ክርስቲያን ማስጠጋት አልቻላችሁም? እስካሁን ድረስ በስደተኛ ካምፕ ተጠልሎ ነው ያለ ይህ ሰውዬ እስከነ ቤተሰቡ ችግር ላይ። ትናንትና ሀገር ላይ ብዙ ነገር የነበረው ከመንግስት ጋር ባለመግባባት ያን ሁሉ ነገር ሱቅ ሳይቀር ሁለት ሶስት ሱቅ የነበረው ሰውዬ ሁሉ ነገሩን መንግስት አውድሞበት በስደተኛ ካምፕ ውስጥ ነው ያለው እስከነ ቤተሰቡ ማለት ነው። ይህን ሰውዬ እንዴት ጀርመን ላይ ያለች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይህን ሰውዬ ልትረዳው ይገባል። ወደ ቤተ ክርስቲያን ሊያስጠጉት፣ በሙያው ሊቀጥሩት፣ በሙያው ደሞዝ ሊከፍሉት ይገባል። ቤተሰቡን ይዞ ነው ያለው። ለቤተ ክርስቲያን እየጮኸ ድምፅ እየሆነ ያለ ግለሰብ ነው። መምህር ዘመድኩንን እንዴት ቤተ ክርስቲያን ገፋችው? ምን አደረገ?
ትናንትና አልተዋጋም እንዴ? መናፍቃንን ከቤተ ክርስቲያን መንጥሮ አላስወጣም እንዴ? ከቤተ ክርስቲያን አባቶች በላይ የቤተ ክርስቲያን ልጅነቱን እኮ ያስመሰከረ ነው። ራሱን ደረቱን ለጥይት የሰጠ እኮ ግለሰብ እኮ ነው። ከሀገር እስከ መሰደድ የበቃው መምህር ዘመድኩን እኮ በግሉ ጥቅም ሳይሆን እምነቴ ተደፈረ፣ በእምነቴ ላይ አላገጡ ብሎ እነዚያን ምን የመሳሰሉ ጠብደል ጠብደል የሆኑ መናፍቃን ከቤተ ክርስቲያን ውስጥ እኮ ንቅል አድርጎ ያወጣቸው እኮ እሱ እኮ ነው። ህዝቡን ነቅቶ መጀመሪያ እሱ ነቅቶ ህዝቡን ያነቃው እኮ መምህር ዘመድኩን ነው። ስንት መናፍቃን ነው ከቤተ ክርስቲያን ጫንቃ ላይ ያራገፈው። ሳናቃቸው እኮ ስንከተል፣ ስናጨበጭብላቸው፣ እልል ስንላቸው፣ ካሴታቸውን ስንገዛ፣ ስንጨፍርላቸው ለነሱ እሱ ግን ምንፍቅናቸውን ቀድሞ ነቅቶ እነዚህን ሰዎች ከቤተ ክርስቲያን ንቅል አድርጎ እኮ ነው የጣላቸው። ንቅል አድርጎ አባቶችን ሁሉ እኮ የሚሸነቁት ጽሑፍ ነው ያለው እኮ መምህር ዘመድኩን። ዛሬ ሜዳ ላይ ወድቆ ይሄ ሰውዬ ሁሉም አካላት ዝም ብለዋል። እውነቴን ነው። ጥቂት ሰዎች ግን እየተሯሯጡ ያሉ አሉ። ዛሬም ከመንግስት አካላት ጋር፣ ከጀርመን መንግስት ጋር፣ እዚያ ካሉት ከንቲባዎች ጋር አገናኝተውት ንግግር አድርገዋል። ምናልባት በዚህ 2 ቀን 3 ቀን ውስጥ ወደ ቤቱ ይመለሳል። ግን ለመምህር ዘመድኩን እንዴት ድምፅ መሆን አቃተን? እንዴትስ የኦርቶዶክስ ልጆችስ የት ናችሁ? ማንን ነው የምንደግፈው? ከማን ጋር ነው የምንጓዘው? እንዴ አሉባልታ አይደለ እንዴ share ስናደርግ የምንውለው? የተባለውንም ያልተባለውንም ቅራቅንቦ ስንሰበስብ አይደል እንዴ የምንውለው? መምህር ዘመድኩንን የጻፈው ጽሁፍ የማይጓጓ አማኙም የሚያምነውም የማያምነውም ለሀገር የሚጠቅም ሁሉ ጽሁፍ የሚያወጣ ልጅ ነው። ቀድሞ የሚተነብይ ብቃት ያለው ጭንቅላት ያለው ልጅ ነው። ይህን ሰውዬ ለምንድን ነው ያላየነው እኛ? ለምንስ ነው GoFundMe እንኳን ተከፍቶ ይሄ ሰውዬ የማይረዳው? ስንት ለሀገር የወደቁ ሰዎችን ትናንትና እኮ በዚህ 2 ቀን ውስጥ እንኳን አንድ አባት ጅማ ውስጥ ነው፣ አዎ ጅማ ሀገረ ስብከት ውስጥ ያሉ አባት ጤናቸው ታውኮ ወዲያና ወዲህ እየሄዱ ሲያስተምሩ ችግር ላይ የወደቁ ሰው ነበሩ። እነዚህን ሰውዬ ሕክምና እንዲያገኙ ብሎ ሰዎችን አሰባስቦ ከየትም ከየትም ብሎ እንዲታከሙ ያደረገ ልጅ እኮ ነው። ትናንት ሀረርጌ ላይ ሶማሌ ክልል ላይ የተቃጠሉ ቤተ ክርስቲያናትን እንዴት አሰባስቦ እንዳሰራ ትዘነጋላችሁ እንዴ? ጎንደር ላይ መስጊድ ተቃጠለ ተብሎ ያን መስጊድ እንዴት ነው ያሰራው እንዴ? እና ለመምህር ዘመድኩን ድምፅ ካልሆን ለማ ልንሆን ነው? እስኪ ንገሩኝ። እሱ የከፈተው ቴሌግራም ውስጥ እኮ እነ ንጉሱ ጥላሁን ገብተው እሱ ይህን ያህል ተጽዕኖ የሚያሳርፍ ከሆነ በአንድ ቀን ውስጥ 200,000 ሰው የሚሰበስብ ከሆነ ነገ አደጋ ነው ብለው ፈርተው እኮ ነው ይህን ነገር contact አድርገው ከጀርመን መንግስት ጋር ይህን ሰውዬ ሜዳ ላይ ያስጣሉት። በዚህ ሰዓት ግን ቤተ ክርስቲያኗ ከጎኑ ልትቆም ይገባል። ከማንም በላይ ቀድማ የኦርቶዶክስ አባቶች፣ ጀርመን ላይ ያላችሁ ጳጳሳት፣ ቀሳውስት፣ ዲያቆናት ልትረዱት ይገባል። ከጎኑ ልትሆኑ ይገባል። ይሄ ሀቀኛ ተከራካሪ ነው። ማንንም የማይፈራ ለማንም የማያጎበድድ ነው። እውነት የቤተ ክርስቲያን ልጅ ነው። ልታስጠጉት ይገባል። እናንተ የምትበሉትን እንጀራ እሱም ሊበላ ይገባዋል። እናንተ የሚከፈላችሁን ደሞዝ እሱም ሊከፈለው ይገባል። ጀርመን ላይ ያላችሁ ድሮ የዛሬ ዓመት የዛሬ 2 ዓመት በአቡነ ናትናኤል የሚባሉት እነዚህ በጣም ተወዳጁ አባት በሳቸው አማካኝነት በሳቸው አስተዳዳሪነት የምትገለገል አንዲት ትልቅ ቤተክርስቲያን አለች እዚያ ጀርመን ላይ። እዚያ ያ ቤተክርስቲያን ላይ ጳጳሳቶች አላችሁ፣ ይህን ልጅ ልትረዱት ልታስጠጉትና የተሻለ ነገር ላይ እንዲደርስ ማድረግ አለባችሁ። ሌሎች አማኞች ምናልባት ሊነቅፋችሁ ይችላል። ቢነቅፋችሁ እንኳን በኢትዮጵያዊነቱ ግን ልትረዱት ይገባል። በቃ እሱ የመሰለውን ይጽፋል። የፈለጋችሁትን ልትከተሉ ትችላላችሁ፣ ያልፈለጋችሁትን ላትከተሉ ትችላላችሁ። የወደዳችሁትን መቀበል ትችላላችሁ፣ ያልወደዳችሁትን አለመቀበል ትችላላችሁ እንጂ በኢትዮጵያዊነቱ ግን ወገናችሁ እንደሆነ ወንድማችሁ እንደሆነ ልትክዱት በፍጹም አትችሉም። በምትሰሩት ስራ በምትሰሩት ተንኮል ተንኮላችሁን እያዋጣ አደባባይ ላይ ያሰጣል። ማንንም አይፈራም፣ ለማንም እንትን አይልም። ስህተት ግን ሊኖር ይችላል። ስህተት ይኖራል። ምናልባት ስህተቱ እንደ ስህተት ራሱ በሚያስተካክልበት ግን ልጁ በጣም ጠቃሚ ልጅ ነው። ልንጮህለት ይገባል። ይሄ ሰውዬ ችላ ሊባል የሚገባው ሰው አይደለም። በተለይ social media ትላልቅ ሚዲያ ያላችሁ ሰዎች ይህን ሰው የት ወደክ፣ ምንድን ነው ችግር እንዴ? 200,000 ሰው ትናንትና አልሰበሰበም እንዴ? የት ናችሁ ታዲያ? የት አላችሁ?
ከየት ነው ተለቃቅማችሁ እዚያ ቴሌግራም ላይ የታጎራችሁት? ምን ልትጠብቁ ነው? ምን ልታረጉ ነው? ለዘመድኩን ካልሆናችሁ ለማን ልትሆኑ ነው ታዲያ? እናንተ ራሳችሁ ታሳምማላችሁ እንጂ ሌላ ሰው ልታሳክሙ ነው እንዴ? 200,000 ህዝብ ቴሌግራም ውስጥ በ2 ቀን ውስጥ ሞልታችኋል። ግን አንድም ሰው ስለ ዘመድኩን ሲጽፍ አላየሁም። ትላልቅ አባቶች በተለይ አሜሪካ ላይ ያላችሁ እነ መምህር ዘበነ፣ እነ ምህረት አብ ትዝታውን አሜሪካ ላይ ወስዳችሁ ያጠገባችሁ ለዘመድኩን መሆን እንኳን እንዴት አቃታችሁ? በጣም ነው የምታሳፍሩት። ዛሬ ቤተክርስቲያን የሚወጋ ትዝታውን ያጠገባችሁ አባቶች ለዘመድኩን ግን አልሆናችሁም። በጣም ታሳፍራላችሁ። ልትረዱት ካጠገቡ ልትሆኑ ይገባል። ብትችሉ እሱ ስደተኛ ሳይሆን የስደተኞች አስጠጊ መሆን የሚገባው ግለሰብ ነበረ። ለምንድን ነው እሱ የሐረር ልጅ ስለሆነ፣ የድሬዳዋ ልጅ ስለሆነ፣ በእናንተ ዘር ውስጥ ስላልተወለደ፣ እናንተ በምትፈልጉት ቋት ውስጥ ስላልገባ ነው። እንደዚያ ከሆነ አዎ ልክ ነው፣ ስደተኛ መሆን አለበት። ግን በቤተ ክርስቲያን ልጅነቱ መቀመጥ ያለበት ቦታ ላይ መቀመጥ አልተገባውም። ልጁ መቀመጥ ያለበት ቦታ ላይ አልተቀመጠም። የማንም ዱርዬ ዛሬ የተሻለ ደረጃ ላይ ቁጭ ብሎ ይሄን ሰውዬ በጣም ለሀገር የሚቆረቆር፣ ያየውን ሁሉ ነገር ወደኋላ በይሉንታ የማይል፣ ማንኛውንም ነገር የሚጋፈጥ፣ ሙስሊም ነው፣ ክርስቲያን ነው፣ ፕሮቴስታንት ነው፣ ካቶሊክ ነው፣ ጆባ ነው፣ ምንም ነገር ማንንም ሳይፈራ፣ እናንተ የፈራችሁትን እሱ ግን ሳይፈራ ይጽፈዋል። ካምቡስቶ ነው። ዛሬ በስደትም ችግር ላይ ሆኖ እንኳን ይጽፋል። ሌላው ቀርቶ ፌስቡኩ ራሱ ፌስቡኩ ይዘጋበታል ስንት ስንት ጊዜ። እና በተለይ ትላልቅ ቦታ ላይ ያላችሁ ሰዎች፣ የህግ አካላት፣ የተለያያችሁ ሰዎች፣ እውቀት ያላችሁ፣ አሜሪካ ውስጥ ያላችሁ እነ መምህር ዘበነ፣ መምህር ዘመድኩንን ልትረዱት ይገባችኋል። እናንተ ወዳላችሁበት ደረጃ ልታመጡት ይገባል። በቃ ይብቃችሁ። ከዚህ በኋላ የዘር ይሄ ምንድን ነው የዘር መተሳሰር ይብቃችሁና በቃ የቤተክርስቲያን ልጆች ትክክለኞቹን አስጠጉ፣ በቦታው ላይ አስቀምጡ። እናንተ ለምትበሉት እንጀራ እሱ ይጮሃል። እናንተ ሙዳየ ምጽዋት ውስጥ እንዲገባላችሁ ሳንቲም እሱ እዚያ ቁጭ ብሎ እሪ ይላል፣ ይጽፍላችኋል። ግን እናንተ አልረዳችሁትም። በተለይ social media ፌስቡክ ላይ ትላልቅ page ያላችሁ እነ ደሮ ዘሐረር የት አላችሁ? በዚህ ሰዓት ሜዳ ላይ ሲወድቅ እናንተም ስደተኞች ናችሁ፣ ነገ ትወድቃላችሁ። እነ ዮኒ ማኛ፣ እነ ጅጅኪያ የት አላ? ለምን አትረዱትም? የሀገራችሁ ልጅ ነው፣ ኢትዮጵያዊ ነው። በኢትዮጵያዊነቱ ልታከብሩት ይገባል። ሌላው ተውት። የእናንተ እምነት ተከታይ አይሁን፣ የእናንተን እምነት ሊነቅፍ ይችላል። የኢትዮጵያ ልጅ ስለሆነ ልትረዱት ይገባል በኢትዮጵያዊነቱ። እንዴ ይህ ልጅ የሚሰራው ስራ በጣም ትላልቅ ስራዎች ለቤተ ክርስቲያን፣ በተለይ ለኦርቶዶክስ ቤተ ክርስቲያን ትላልቅ ስራዎች እየሰራ ነው። ትላልቅ ህልም እያለመ ነው። እየተንቀሳቀሰ ያለበት ሁኔታ በጣም የሚገርም፣ መንግስት ላይ ተጽዕኖ አሳድሮ መንግስት አካላት እንግዲህ የመንግስት የ prime minister ኡ secretary ነው አይደል አቶ ንጉሱ ጥላሁን፣ እዚያ እሱ እንትን ውስጥ ገብቶ ነው የሚከታተለው። እሱ ቴሌግራም ውስጥ ተወሽቆ ነው የተገኘው። እንግዲህ የጠቅላይ ሚኒስቴሩ አማካሪ የተባለው ሰውዬ እሱ ፌስቡክ ውስጥ፣ እሱ ቴሌግራም ውስጥ ቁጭ ብሎ እሱ የሚናገረውን እሱን የሚጽፈውን ሲያነብ ነው የሚውለው። እንግዲህ ልጁ ምን ያህል ተጽዕኖ ፈጣሪ እንደሆነ በዚህ ልትረዱት ይገባል። ዘመድኩን የሚጽፈው ለልጆቻችሁ የሚጠቅም፣ ለሀገር የሚጠቅም፣ ቤተ እምነት ይቃጠል የማይል፣ በመቃጠል የሚያወግዝ፣ የማንም መብት እንዲነካ የማይፈልግ፣ ሌሎች እንኳን እሱ የማይፈልጋቸው እንኳን ቢሆኑ እውነቱን ከመናገር ወደኋላ የማይል ነው። ያየውን ነገር ይናገራል። የሐረር ሰው ነው፣ ግልጽ ነው። ይሄ ግልጽነቱም ነው ዛሬ እንደዚህ ሜዳ ላይ የጣለው እንጂ እሱ የተሻለ ቦታ ላይ ተሽሎክላኪ ሌባ ወይም ደግሞ እንደ ሌሎቹ ቢሞዳሞድ እዚህ ደረጃ ላይ የሚቀመጥ ሰው አይደለም። በጣም እውቀት ያለው ሰው፣ ምጡቅ አይምሮ ያለው፣ የሚጽፈው እንኳን ዱላ ዱላ አልንጋ የሆነ ጅራፍ የሆነ ጽሁፍ ነው የሚጽፈው፣ ማንንም የሚያርበደብድ። ይህን ሰውዬ ልትረዱት ይገባቸዋል፣ ልታስጠጉት ይገባቸዋል ወደ እናንተ። እንዴ ዛሬ ከሜዳ ላይ የተሰበሰቡ ሰዎች ወደ ቤት በሚቀመጡበት ሰዓት እሱስ ከነ ልጆቹ ሜዳ ላይ፣ ልጆቹስ ቢሆን ወገኖቻችን አይደሉ እንዴ? ሚስቱ አያሳዝናችሁም? በዚህ ሰዓት ላይ አሁን በዚህ ወረርሽኝ ሰዓት ሜዳ ላይ የሚወድቅበት ሰዓት ነው። በተለይ የኦርቶዶክስ አባቶች ጳጳሳት ይህንን ጉዳይ ልትከታተሉት ይገባል። ልጁ ያለበትን ደረጃ ልትከታተሉት ይገባል። በፍጹም ችላ ልትሉት አይገባም። ጉዳዩ ይሄ የማንም ጉዳይ ሳይሆን የሀገር ልጅ ነው። በሀገር ልጅነቱ ልትረዱት ይገባል። በሃይማኖቱ ደግሞ የሃይማኖቱ ተከታዮች ልታግዙት ይገባል። ከጎኑ ልትሆኑ ይገባል። በዚህ ሰዓት እሱ እየተቸገረ ቤተሰቡን ይዞ ሜዳ ላይ ወድቆ የጎዳና ተዳዳሪ ሆኖ ማየት በጣም ነው የሚያሳዝነው። በጣም ማለት ነው። በዚህ የምትደሰቱ ሰዎች ካላችሁ እኔ እንጃ። እኔ ማናችሁም ብትሆኑ ሰው ሲወድቅ፣ ሰው ሲቸገር፣ ሜዳ ላይ ሲወድቅ የሚደሰት አካል ካለ በጣም ያ ሰው ራሱን ሊጠይቅ ይገባል። ሊመረምር ከሰውነት ደረጃ እየወጣ እንደሆነ ማለት ነው። የፈለጋችሁትን ማለት ትችላላችሁ። ማንኛውም እምነት ተከታዮች ማለት ነው። ዘመድኩንን ኦርቶዶክሱም ከኦርቶዶክሱም የማይወደው አለ፣ ከሙስሊሙ የማይወደው አለ፣ ከፕሮቴስታንቱ፣ ከካቶሊኩ፣ ከተለያዩ እምነቶች የማይወደው ሰው አለ። ግን የሀገር ልጅ በመሆኑ ልትረዱት ይገባል። አትውደዱት። መውደድ ሳይሆን በሀገር በኢትዮጵያዊነቱ የኢትዮጵያ ዜጋ በመሆኑ ብቻ ከጎኑ ልትሆኑ ይገባል። በዚህ ሰዓት እናንተ ምንድን ነው ጨቤ ልትረግጡ አይገባችሁም። ልታፍሩ ነው የሚገባችሁ። የሀገር ልጅ ነው፣ ኢትዮጵያዊ ነው። በቃ ተጎዳ፣ ችግር ደረሰበት ሲባል ከጎኑ ልትሆኑ ይገባል እንጂ እኛ የምንወደውንማ ብንወድ የምንወደውን ብቻማ ከሆነ ምን ትርጉም አለው? ምን ትርጉም አለው? ምንድን ነው የጻፈው? እስኪ ስህተቱን page ውስጥ ገብታችሁ ማየት ትችላላችሁ። በዚህ እንኳን 15 ቀን ውስጥ ምንድን የጻፈው? አሁን ፔጁ ተዘግቷል ለ7 ቀን ምናምን፣ በ7 ቀን ውስጥ ተዘግቶበታል ፔጁ። እሱ ግን የጻፈው አንድ እንሁን፣ የራሳችሁን እምነት አጠናክሩ ብሎ የራሱን አማኞች አሰባስቦ ችግር ላለባቸው ሰዎች ሕክምና እንዲሆን ነው እየሰበሰበ ሰዎችን ያለው። እና የመምህር ዘመድኩን ጥፋት ምኑ ላይ ነው? የማይዋጥላችሁ ሰዎች ካላችሁ okay፣ ግን መምህር ዘመድኩን አላጠፋም። እየተጓዘ ያለው በትክክለኛ መንገድ ነው። እየሄደ ያለው በትክክለኛ እውነቱን እየተናገረ ነው። እስኪ ሁላችሁም እንደሱ እውነቱን ውጡና ተናገሩ፣ ሳትፈሩ በድፍረት ተናገሩ እስኪ። እንግዲህ የጻፈውን በዚህ በ5 May 5 የጻፈው ይሄን ነው። ይታያችሁ ከሆነ ከታያችሁ የማን ጥፋት ነው ብሎ የጻፈው የኢትዮጵያ ኦርቶዶክስ ቤተክርስቲያን ፈራርሳ መንገድ ላይ ወድቃ ማንም ያንን ጣሪያ የፈረሰ ጣሪያ የሚያድስ በጠፋበት ይሄ የማን ጥፋት ነው ብሎ እራሳችሁን እንድትጠይቁ ነው ያደረጋችሁ የጻፈው ማለት ነው። ሌላውን እምነት ሳይነካ የራሱን እምነት የራሱ ቤተክርስቲያን ሲፈርስ አይቶ የጻፈው ይሄን ነው። ይሄን ስለጻፈ በዚህ ርዕስ ምክንያት ሰዎችን ስላሰባሰበ የቤተክርስቲያን አባቶች ረዳት የሌላቸው ይታከሙ፣ ይረዱ፣ አቅም የሌላቸው አቅም ይኑራቸው፣ የተቸገሩ እንዲረዱ ነው ሰዎችን ሲያሰባስብ የነበረው እንጂ ሌላ ማንንም ሊነካ አይደለም። እና የመምህር ዘመድኩን ጥፋት ምኑ ላይ ነው? ለምንድን ነው የማናግዘው? ለምንድን ነው ከጎኑ የማትሆኑት? እንዴ ተራ ነገር እኮ እንዴት ነው share የምናደርገው? ተራውን ነገር ይሄ ልጅ ጎዳና ላይ ወድቋል። በተለይ ጀርመን ሀገር ያላችሁ ሰዎች በምትችሉት ማንኛውም እምነት በኢትዮጵያዊነቱ ግን ከጎዳና ላይ አንስታችሁ እሱም የጻፈው ጽሑፍ አለ። እውነትም ወገን እንዳለኝ አሳዩኝ፣ እንደውም ከእስራኤልና ከፍልስጤም ያሉ እኔን የሚቃወሙ ሰዎች በዚህ ሰዓት ከጎን ሆነዋል ነው ያለው። እንደውም ትላልቅ አቅም ያላቸው ሰዎች ከሁሉም እምነት ከጎን ሆነዋል። የት ናችሁ? ወገን እንዳለኝ መራሒተ መንግስቷን የሚያናግር ወገን እንዳለኝ ኑና አሳዩኝ ብሏል። ጀርመን ላይ ያለችው ቤተ ክርስቲያን ሰልፍ መውጣት አለባት። ሰልፍ ወጥታ ልትጠይቅለት ይገባል። በአስቸኳይ ከዚያ ከገባበት ካለበት እንኳን ቦታ ወረቀት አግኝቶ እንደ ማንኛውም ዜጋ እንዲንቀሳቀስ ልታስደርጉ ይገባቸዋል። እዚያ ያላችሁ በጣም በቤተ ክርስቲያን ገንዘብ የጠበደላችሁ፣ በቤተ ክርስቲያን ገንዘብ የጠገባችሁ እዚያ አላችሁ። ወጥታችሁ ከጎኑ ልትሆኑ ይገባል። እሱ እንደ ቁራ እየጮኸ እናንተ እዚያ ተሰብስባችሁ ከምትቀራመቱ ውጡና ወንድማችሁን እርዱት። ሜዳ ላይ ነው የወደቀው። ከጳጳሳት እስከ ታች ድረስ ያላችሁ፣ ጀርመን ላይ ያላችሁ አማኞች፣ እሱ የኦርቶዶክስ አማኞች ጀርመን ላይ ያላችሁ መምህር ዘመድኩንን ከጎኑ ልትሆኑለት ይገባል። በፍጹም ይሄ ሰውዬ ሜዳ ላይ መውደቅ አልነበረበትም። እስካሁንም በቤተ ክርስቲያኗ ስር አስጠግታችሁ የቤተ ክርስቲያኗ አቅሙ በሚፈቅደው መንገድ እንዲያገለግል ማድረግ ነበረባችሁ። አሁን ግን ችግሩ ገፍቶ መጥቷል። ይሄ ልጅ በስደተኛ ካምፕ ውስጥ ነው። ቤተሰቦቹን ይዞ ነው ያለው። በችግር ላይ ነው ያለው። ይሄን ሰውዬ ቤተ ክርስቲያኗ ልትረዳው ይገባል። ቁጥር አንድ፣ ችግር የለውም። ነገ ከነገ ወዲያ የሰው ወደ ቤቱ ሊመለስ ይችላል፣ ይገባል ቤተሰቡን ይዞ። ግን በዚህ መቀጠል የለበትም በፍጹም። የእሱ ህይወት መስተካከል አለበት። እሱ ቤተ ክርስቲያኗ ውስጥ ገብቶ መስመር ይዞ በስርዓት ቤተ ክርስቲያኗን ሊያገለግል ይገባል። ድምፅ ላጡ ሰዎች ድምፅ የሆነ ሰው ነው። ድምፅ ለጠፋባቸው ሰዎች ድምፅ የሆነ ሰው ነውና ሁላችሁም ወጥታችሁ ከመምህር ዘመድኩን ጎን እንድትሆኑ ጥሪዬን አስተላልፋለሁ። ጓደኞቼ በጣም ነው የምወዳችሁ። መምህር ዘመድኩን ጠቃሚ ሰው ነው፣ አትጥሉት። ጠቃሚ ሰው ነው። ለሀገርም ለወገንም ለቤተ ክርስቲያንም ለተለያዩ እምነቶችም እውነቱን ከመናገር ወደኋላ የማይል ጠቃሚ ሰው ነው። ምናልባት የምትበሳጩ ሰዎች በሱ ጽሁፍ ካላችሁ እውነቴን ነው የምላችሁ፣ በሱ ጽሁፍ የምትደሰቱ ድጋሚ ትደሰታላችሁ። ሁሉንም ሰው ነው እሱ፣ ማንንም አይምርም በሚጽፈው ጽሁፍ እና የእሱን ጽሁፍ በደንብ የተከታተላችሁ ሰዎች ዘመድኩን ሀቀኛ ነው፣ ፊት ለፊት ነው የሚናገረው፣ ወደኋላ ማንንም አያሽሞነሙንም። በዚች በጥቂት በዚች በ2 ሳምንት በ3 ሳምንት ቤተ ክርስቲያን ላይ ስታላግጥ የከረመች ሴትዮ ከቤተ ክርስቲያን አልፋ መካ ድረስ መታ ሳውዲ ምን አይነት ተንኮል ሴራ እንደሰራች አይታችኋል። ይችን ሴትዮ እሱ ነው ያዋረዳት፣ መጀመሪያ የቆሰቆሳት። 15 ቀን እንኳን አልፈጀባትም እስር ቤት ስትገባ በሰራችው ወንጀሏ እንዲወጣ፣ እንድትፈተሽ፣ በእምነት ማጭበርበር እንድትጠየቅ ያደረጋት መምህር ዘመድኩን ነው። እቺ ሴትዮ ኦርቶዶክስን ብቻ አይደለም የነካችው፣ ሙስሊሙንም ነክታለች፣ ፕሮቴስታንቱንም ነክታለች፣ ሌላውንም እምነት ነክታለች። ሌላው ቢቀር እንኳን በዚህ በሽታ ሰዎች እንዲለከፉ ተቃቀፉ፣ ተያያዙ፣ ተሳሳሙ፣ በሽታ የለም ስትል ዓለም በተጨነቀበት ሰዓት ስታጭበረብር የነበረችን ሴትዮ ይሄ ሰውዬ አጋልጧታል። ማንም ወጥቶ ግን ስለ ሴትዮ ያወራ ያለው ከታሰረች በኋላ ነው። ሁሉም ሰው ስንዱ እህተ ማርያም፣ ስንዱ እህተ ማርያም እያልክ ስትለፈልፍ የነበርከው። እሱ ግን ከስር መሰረቷ ነው መጻፍ የጀመረው ሴትዮዋ ላይ። 15 ቀን ሳምንት አልቆየችም ሴትዮ፣ እስከነ ሰራዊቶቿ ነው ተሰብስባ የገባችው። ማንም ያላያትን አይቷታል። ማንም ያልደፈራትን እሱ ነው። እና ልጠሉት አይገባም። እውነት ሌላው ቤት ያለውንም እሳት እናንተ ጋም ስለሚመጣ ሁሉንም ስለሚዳስስ ግን ሁሉንም ነው የሚጎበኘውና ዘመድኩን በኢትዮጵያዊነቱ ከጎኑ ሆኑ፣ እርዱት፣ share አድርጉ። በተለይ የኢትዮጵያ ኦርቶዶክስ ቤተክርስቲያን አማኞች፣ ጳጳሳት፣ ዲያቆናት፣ ቀሳውስት ሁላችሁም በዚህ ሰዓት ወጥታችሁ ልታሳዩን ይገባል። ጀርመን ላይ ያላችሁ፣ አሜሪካ ያላችሁ እነ መምህር ዘበነ አቅም አላችሁ። የተለያየ የቤተ ክርስቲያን አስተዳዳሪዎች ትልቅ ደረጃ ላይ ነው ያላችሁ። ይህን ሰውዬ ልትረዱት ይገባል። ወደ እናንተ ልታስጠጉት ይገባል። እናንተ ዶላር እየበላችሁ ብቻችሁን በራችሁን ዘግታችሁ፣ እሱ ግን ኡ እያለ በስደተኛ ካምፕ መቀመጥ የለበትም። ትናንትና ከእናንተ ጋር ሲማር የነበረ፣ ከእናንተ ጋር ሲያስተምር የነበረ፣ ከእናንተ ጋር ሲንቀሳቀስ የነበረ፣ እናንተ ግን እድል ገጥሟችሁ ጥሩ ደረጃ ላይ ብትደርሱ ዛሬ ወንድማችሁን ልትረሱት አይገባም። የወደቀ ወንድማችሁን አንሱ። ወንድማችሁ ችግር ላይ ነው ያለው፣ ከጎኑ ልትሆኑለት ይገባል። ስንት ዓመቱ? 3 ዓመት፣ 4 ዓመት በስደተኝነት ካምፕ ውስጥ ነው ያለው። የተለያየ ብሶት አለበት። ችግሩን ጓደኞቹ፣ የቅርብ ሰዎች ቀርባችሁ ይህን ሰውዬ ልትረዱት ይገባል። ብሶቱን አሁን አደባባይ ላይ ሲጥሉት ነው እንጂ ብዙ ነገር ነው እየደረሰበት ያለው። እምነትህን ቀይር እስከመባል ብዙ ጣጣ እየመጣበት ስለሆነ ከመምህር ዘመድኩን ጎን ሆኑ። በገንዘብም በጉልበትም በእውቀትም በማንኛውም ነገር በምትችሉት ነገር እርዱት። እወዳችኋለሁ። ሰላም ሁኑ። Share አድርጉልኝ። በዚህ 2 ቀን 3 ቀን ውስጥ መምህር ዘመድኩንን ጥሩ ነገር እንዲገጥመው እመኛለሁ። ሰላም ሁኑ። መልካም ምሽት።